ሰላም ሰላም፣ እንዴት ናችሁ? እዚህ ጋር ላሳያችሁ የምፈልገው ለምትፈልጉ ማለት ነው። ያው ሁሉም ሰው ይፈልጋል ማለት አይደለም። ለምትፈልጉ እንዴት አድርጋችሁ ፌስቡካችሁን secure ማድረግ ትችላላችሁ። የት ቦታ ላይ access ተደርጓል፣ ማን ምን አይነት ስልክ ላይ፣ ምን አይነት ኮምፒውተር ላይ፣ ምን አይነት browser ላይ ተከፍቷል የሚለውን ለማወቅ ስልካችሁ ላይ ፌስቡክን ትከፍቱና ፌስቡክን ከከፈታችሁ በኋላ ሶስት ሰረዝ ምልክቶች አሉ ከታች የምታያቸው ቀኝ መጨረሻ ላይ ማለት እሱ ጋር ትሄዱና setting and privacy ውስጥ setting የሚል አለ። እሱን click ታደርጉት። እዛ ካሉት ውስጥ የመጀመሪያው ይሄ እዚህ ጋር የምታዩት የመጀመሪያው account setting የሚለው group አለ። ከዛ ቀጥሎ security አለ። ከዛ privacy አለ። Your Facebook information የሚል አለ። ስለዚህ የሚያስፈልጋችሁ ሁለተኛው ነው security የሚለው። Security የሚለው ጋር security and login የሚለው ጋር click ታደርጉና ከዛ እዚህ ጋር where you are logged in የሚለው ጋር see all ትሉታላችሁ። ስለዚህ እዚህ ጋር እንደምታዩት iPhone፣ Mac፣ iPhone፣ iPad Pro second generation ምናምን ይላል። ሁሉም ማያሚ ፍሎሪዳ እኔ የምኖርበት ከተማ ነው። እዛ ነው access የተደረገው እና የማላቀው ነገር እዚህ ጋር የለም። ስለዚህ I'm safe። እናንተ እንደዚህ ስታዩ ለምሳሌ አንድ ሰው አዲስ አበባ ተቀምጦ ጎንደር access ተደርጓል፣ ወይም አዲስ አበባ ተቀምጦ ዱባይ access ተደርጓል፣ ወይም ደግሞ ዋሽንግተን ዲሲ ተቀምጦ ፊኒክስ አሪዞና access ተደርጓል፣ ወይም ፍሎሪዳ ማያሚ ፍሎሪዳ ወይም ሲያትል ዋሽንግተን ሊል ይችላል። ምን አይነት browser ላይ ሂዳችሁ እዛ አድርጋችኋል እናንተ ወይስ somebody የእናንተን ፌስቡክ access ያደረገው ነው? ስለዚህ ይህንን ነገር በዚህ መንገድ ከለያችሁ በኋላ አዲስ strange የሆነ ነገር ካያችሁ immediately log out of all sessions የሚለው ጋር click ታደርጋላችሁ። እዛ ሌላ ቦታ ያለውም እናንተም ጋር ያለው ሁሉም ባንዴ log out ያደርጋል። Immediately ወዲያው password ን ትቀይሩታላችሁ። Password ለመቀየር እዚህ ጋር ትሄዱና change password የሚለውን click ታደርጋላችሁ። እዚህ ጋር ይታያችኋል። ይህን ማለት ነው። ከዛ password ኣችሁን ትቀይራላችሁ። You are safe። ግን more ደግሞ ሌላ extra security layer ለመጨመር እዚህ ጋር ይቺ ትታያችኋለች፣ use two factor authentication፣ እሱ ጋር click ታደርጉና ስልካችሁን add ታደርጋላችሁ። ከፈለጋችሁ ኢሜይልን ማድረግ ትችላላችሁ። ግን text message ይመጣላችኋል somebody access ሊያደርገው ሲል። Even እናንተም ሌላ አዲስ ኮምፒውተር ላይ ወይም አዲስ ስልክ ላይ access ለማድረግ ስትሞክሩ በስልካችሁ message ይመጣላችኋል። በዛ መንገድ ራሳችሁን ከ hacker ኦች መከላከል ትችላላችሁ ማለት ነው። ከፈለጋችሁ ደግሞ notification ለማግኘት ከታች advanced section አለው። እሱንም click አድርጋችሁ notification ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ራሳችሁን መከላከል ትችላላችሁ። አመሰግናለሁ።